ተመልካቾቻችንና አድማጮቻችንን ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ከጋሽ ሰለሞን ጋር የጀመርነውን በመሪነት ዙሪያ ላይ እንዲሁ እንቀጥላለን። መነሻ የሚሆኑ ሀሳቦችን ይሰጠናል። ጋሽ ሰለሞን፣ ጥሪያችን አክብረህ ስለመጣህ፣ ማብራሪያ ለመስጠት ፈቃደኛ ስለሆንክ በእኔና በአድማጮች ስም አመሰግናለሁ። እንኳን ደህና መጣህ።
እኔም ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ስለ ሁሉ የእግዚአብሔር ስም የከበረ ይሁን።
አሜን፣ አሜን። ባለፈው ውይይታችን መነሻ አድርገን ታስታውሳላችሁ ያነሳነው ነገር አመራር የሚያካትታቸው ዋና ዋና ጉዳዮች ወይም ሂደቶች ምንድን ናቸው የሚለውን ነገር መነሻ አድርገን ተነጋግረን ነበር። ከዛ አቅጣጫ የመጀመሪያውን ማቀድን አስመልክቶ ማቀድ ማለት ምን ማለት ነው? መጽሐፍ ቅዱሳዊ ነው ወይ? እንዴት ነው ደግሞ የማቀድ ሂደቶች የሚከናወኑት የሚለውን ነገር ነግሮን ነበረ። ከዛ የሚቀጥሉትን ደግሞ ሂደቶችን አብረን የምንመለከት ይሆናል። ስለዚህ ጋሽ ሰለሞን፣ ባለፈው በነገርከን መሰረት ማደራጀትም ማስተባበርም ማሰልጠንም መወከልም የሚሉት ነገሮችን ነግረህን ነበርና ምን ማለት ናቸው እነዚህ ነገሮች? በዚህ በአመራር ላይ የሚሰጡት ግብአትስ ምንድን ነው እሱ?
ያው የመጀመሪያው ማቀድ ነው ብለናል። ሌላው ማደራጀት በጣም ጠቃሚ ነው፣ አስፈላጊ ነው። ማደራጀት ስንል አገልግሎት ሰጪዎች ወይም የሰው ኃይል እንዴት እንደሚቀናጁ፣ የቁሳቁስ የሆኑ መሳሪያዎችም እንዴት መቀናጀት እንዳለባቸው፣ ይህን የመሳሰሉ ነገሮችን አካሄድስ ምን መምሰል አለበት የሚለውን የሚያያይዝልን ነው። መቼም አንድ ሰው መደራጀት ስንል መቼም ከአንድ በላይ የሆኑትን ተሳታፊዎች ግድ ይላል። አንዱ ብቻውን፣ እያንዳንዱ ለብቻ ለብቻ በየፊናው ሊሰራ ይችላል። ግን የተደራጀ እንደሆነ የበለጠ ጠቃሚ ነው የሚሆነው። እዚህ አንድ፣ እዚህ አንድ በየፊናቸው ቢሰሩ እና ሁለቱ አንድ ላይ ሆነው ቢሰሩ የቱ የበለጠ ጠቀሜታ ይሰጣል ቢባል ሁለቱ አንድ ላይ ሆነው ሲሰሩ ነው። ለምሳሌ ሁለት እጅ አለን። በዚህም እጄ መስራት እችላለሁ፣ በዚህም እጄ መስራት እችላለሁ። እና በዚህ እጄ የምሰራውና በዚህ እጄ የምሰራው ቢደመር ሁለቱ አንድ ላይ ከሚሰሩት ጋር ሲወዳደር ያነሰ ነው የሚሆነው።
ምን ማለት ነው? በአንድ እጄ አንድ ነገር ብሰራ፣ በሌላ እጄ አንድ ነገር ብሰራና የእሱ ውጤትና እጆቼ ሁለቱ አንድ ላይ ሆነው ደግሞ ቢሰሩት የዚህ በህብረት የሰራሁት የበለጠ ውጤታማ ይሆናል ነው የምትለው?
አዎ፣ ለምሳሌ ልብስ ልጠብ ብል፣ በአንድ እጄ ልብስ ባጥብ፣ በቀኝ እጄ፣ በግራም እጄ ልብስ ባጥብ እና ይሄ ያጠብኩት ቢደመር በአንድ በኩል ቢቀመጥ፣ ሁለቱ እጄ አብረው ሆነው ደግሞ የሚያጥቡት ቢደመር የትኛው ይበልጣል? ሁለት እጄ አንድ ላይ ፍጥነት ይኖራቸዋል፣ ኃይል ይኖራቸዋል እና ቶሎ ቶሎ ብዙ ብዙ ልብሶች ያጥባሉ። ይሄኛው ግን አንዱ ለመጨረስ ራሱ የሚፈጅበት ዘመን ይሆናል። ይሄም ዘመን ይሆናል። እና መደራጀት ማለት ከአንድ በላይ የሆኑ ተቀናጅተው የሚሰሩበትን መንገድ ማመቻቸት ነው። እንደዚሁም ከመሳሪያም ጋር እንደዚሁ ነው። መሳሪያን ለብቻ ለብቻ ከመጠቀም በጋራ ብንጠቀምበት ያዋጣል ወይ አያዋጣም ወይ? ይሄንን ለምሳሌ አንድ መሳሪያ ይሄም እጅ ቢገዛ ይሄም አንዱን መሳሪያ ከሚጠቀም አንዱን መሳሪያ በጋራ ቢጠቀሙበት የበለጠ ውጤታማ ይሆናል። እና ይሄ የሚደራጅበት አይነትን ማመቻቸት ተልእኮውን በቀላሉ በተቀላጠፈ መንገድ ለማስኬድ ያስችላል። ደግሞም ለብቻ ለብቻ ሆኖ ሲሰራ አንዳንዴ መጠላለፍም ሊመጣ ስለሚችል፣ ያው ቅልጥፍናም ስለሚጎድለው ብለናል ቅድም። አንድ ላይ የሚሰሩበትን መንገድ ደግሞ እንዴት ነው የሚደራጁት የሚለውን እንደ ስራው አይነት በመደብ ስራው በመደብ በመደብ ቢቀመጥ፣ በዛ ላይ የሰውም በየሁኔታው ላይ ቢሰለፍ የሚበጅ ይሆናል። ይህን አይነቱን የሚያሳይ ደግሞ ማን ከማን በታች ይስራ፣ ማን ከማን በላይ ይስራ የሚለውንም ደግሞ ውጤታማ እንዲሆን ለማድረግ ይሄ ድርጅታዊ መዋቅር በጣም ይጠቅማል። በድርጅታዊ መዋቅር ያለና እንዲሁ የተለቀቀ ብዙ የሚሰሩት በጣም የተለያየ ነው። አንዱ የሚሰራውን ሌላው ሊያደናቅፍ ይችላል እና ይሄንን የእዝ ሰንሰለት እንዴት ነው
እንዲኖር ያደርጋል። ስለዚህ ጋሽ ሰለሞን የምትለን ማደራጀት ከዚህ ከስራዎቻችን ጋራ ውጤታማ እንዲሆን አስፈላጊ ነገር ነው። ይህን ስናደራጅ ሰዎችን ነው የምናደራጀው፣ ስራውን ነው የምናደራጀው፣ መሳሪያውን ነው የምናደራጀው። ደግሞ እነዚህ ደግሞ መዋቅራዊ ግንኙነት እንዲኖራቸው የማድረግ ስራ መከናወን አለበት።
እነሱ ሁሉን ያካትታል እና ያንን ስናስቀምጥ ይታየናል የሚሰራው ስራ እና በተቀላጠፈ መንገድም ሊሄድ ይችላል። ያ ያስፈልጋል። እንግዲህ እንደዛ ከተደራጀ በኋላ ማሰማራት ነው የሚያስፈልገው። ማን የቱ ጋር ይሰማራ፣ ሰዎችንም ታያቸዋል፣ ተሰጧቸውን ታያለ፣ የተካኑበትንም ነገር ታያለ እና ይሄኛው እዚህ ጋር ቢሆን ያ ቢሆን ብለህም ስትወስን ያ በማደራጀት ውስጥ ምን የሚሆነው የሚካተት ነው እና የማይሆነውን ሰው የማይሆን ቦታ ማስቀመጥ ራሱ ችግር ፈጣሪ ነው። ከሰውነታችን ሁሉ ብዙ ጊዜ ወደ ሰውነታችን እየተመለከትን አይተናል አይደል? አሁን በህዋሶቻችን ውስጥ ምን አሉ? ይህን mini machines አሉ። ማለቴ ይሄ አናሳ የሆኑ መንኮራኩሮች አሉ በየሴሎቻችን ውስጥ፣ ፕሮቲኖች የሚባሉ አሉ። እና የተለያዩ አይነት ፕሮቲኖች አሉ። ብዙ አይነት ፕሮቲኖች በአንድ ሴል ውስጥ አንዱ ፕሮቲን የት ጋር ሄዶ እንደሚያገለግል በህዋሳችን የተወሰነ ነው። አንድ ቦታ ፕሮቲኑ ተመርቶ ከተመረተ በኋላ የት ቦታ ሄዶ እንደሚያገለግል አድራሻ ይሰጠዋል።
ለፕሮቲን።
ለዛች ፕሮቲን ያችን መንኮራኩር እና በአድራሻዋ ደግሞ እሷን ወስዶ የሚያደርሳት ደግሞ ሌላ ተሸክሟት የሚሄድ አለ እና በአድራሻዋ ሄዳ ስታገለግል ነው ውጤታማ የምትሆነው። ያለ አድራሻዋ የሄደች እንደሆነ እንዳውም ለህዋስ ቀውስ፣ መታመም፣ ጉዳትም ልትሆን ትችላለች።
ስለዚህ እድል አለ ማለት ነው። ወደ ሌላ ቦታ ለመሄድም እድል አላት።
እድል አለ እና ስለዚህ በእያንዳንዱ ህዋሳችን ዘንድ ይህ የድርጅታዊ ድርጅት የተከተለ አሰራር አለ። የትኛው ፕሮቲን የት ቦታ ሄዶ ይስራ የሚለውን እና ስራንና ሰራተኛን ምን የሚያደርግ የማዋደድ የማገናኘት ስራ ወሳኝ ነው እና ይሄ በድርጅት ውስጥ የሚካተት ነው እና ስምሪትም የድርጅታዊ መመሪያን ተከትሎ ነው የሚሄደው።
ምናልባት ጋሽ ሰለሞን ስምሪትን ስታነሳልን አሁን ለምሳሌ አንዳንዶቹ በቤተክርስቲያን ነው practical የሆኑ ብንወስድ ማለት ነው እና እኔ እዚህ ቦታ ነው መሆን ፈልገው የሚለውን ራሱን የሚመድብ አካል ሊኖር ይችላል እና ስራውን ያጓተተው ይሆን? ያንንስ እንዴት ነው handle የምናደርገው?
የሆኖ ሳይሆን እሱ ውጤታማ የሚሆንበት ስፍራ ካልተቀመጠ በስተቀር
እሱ ስለፈለገ አይደለም፣
ያበላሻል፣ እንዲያውም ያበላሻል፣ ሌላው ጋር ይጓደላል። ልክ የአካላችን ደጋግመን እንዳነሳ ነው እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል እግር የት ጋር መሰማራት ፈለገ? በእጅ ቦታ ሄዶ መሰማራት ፈለገ። የሚያስኬድ አይደለም፣ የሚያስኬድ አይደለም። እግር የእጅን ስራ ልስራ ቢል በቃ እንደው ነገሮች ይበለሻሻሉ። እጅ ደግሞ ተንሶ የእግርን ስራ ልስራ ቢል ምናልባት በተወሰነ ደረጃ ትንሽ ሲሰራ ይሆናል። አንዳንዴ በጂምናስቲክ ጊዜ በእጅ መሄድ አለ አይደል?
ልክ ነው።
ግን በእጅ
እስከ መጨረሻው አይኬድም።
እግር የሚሄደውን ያህል በእጅ መሄድ ትችላለህ አትችልም። እና ሁሉ በስፍራው ሲሆን ነው።
ደግሞ በስፍራው መሆን ያለበትን ከአካሉ አኳያ ማለት ከአጠቃላይ ድርጅቱ አኳያ ነው መታየት ያለበት እንጂ እያንዳንዱ በመረጠው ሊሆን አይችልም። እና ዋናው ዓላማው ድርጅቱ ተልእኮውን ምን እንዲያደርግ እንዲፈጽም ነው። እና ተልእኮው ፍጻሜ እንዲያገኝ ውጤታማ እንዲሆን የተፈለገው።
ስለዚህ ማሰማራት ላይ በጣም ጥንቃቄ መደረግ አለበት። የሚያሰማራውም አካል በደንብ ማወቅ አለበት። Plus ደግሞ የሚሰማራውም ሰው ደግሞ የሚሰማራበትን ቦታ ውጤታማ እንዲሆን በደንብ መለየት አለበት።
አዎ፣ በህዋሳችን ውስጥ ያለው እኮ አሰራር በጣም እጹብና ድንቅ ነው።
የሚገርም ነው።
እጹብና እዛ ወደ ዝርዝሩ አልገባም። የተለያዩ ፕሮቲኖች አሉ ብያለሁ። እነኚህ ፕሮቲኖች በህዋስ ውስጥ የተለያየ ስራ አላቸው። ግን እነሱም ደግሞ ተመርተው ነው። ከተመረቱ በኋላ ያንን ምርት ወስዶ የት ቦታ መሄድ እንዳለበት አድራሻ የሚለጥፍለታል። እዚህ ቦታ ሄደህ እዛ ደግሞ ለመሄድ ራሱ መሄድ ስለማይችል ይዞ ተሸክሞት የሚሄድ አካል አለ። ያ አካል ተሸክሞ ያደርሰውና ያን ካደረሰ በኋላ ያ አካል ራሱ ደግሞ ራሱን ይበትናል። እና ይሄ ያለ ቦታ ቢሰማሩ መርዛማም ሊሆኑ ይችላሉ። የራሳቸውን ተልዕኮ አለመፈጸም ብቻ ሳይሆን አጥፊዎችም ይሆናሉ። እና ስለዚህ በትክክለኛው ቦታ በትክክለኛው ስምሪት ቢሆን በጣም አስፈላጊ ነው።
ምናልባት ተመልካቾችና አድማጮቻችን በተለያየ ቤተክርስቲያን ውስጥ የምናገለግል የተለያየ ኃላፊነት የተቀበልን ሰዎች መሰማራት በሌለበት ነገር ላይ መሰማራት ለእኛ ብቻ ሳይሆን ለእግዚአብሔር መንግስት ስራም ጉዳት ልናመጣ እንደምንችል ማሰብ ይኖርብናል። የት ቦታው ላይ ነው እኔ ፊት የማደርገው? ምን አይነት ጸጋ ነው ያለኝ ብለን ከእኛና ከመሪዎቻችን ጋር በመመካከር መሰማራቱ ውጤታማ እንደሚሆን ዛሬ ጋሽ ሰለሞን በተለየ መንገድ ገልጦልናልና በዚህ አቅጣጫ ሁላችንም conscious እንድንሆን ለማሳሰብ ፈልጋለሁ። ጋሽ ሰለሞን ቀጥል።
ሌላው ያነሳ ነው የስልጣን ውክልና ነው። መቼም እያንዳንዱ ኃላፊነቱን ለመፈጸም የተወሰነ ስልጣን ሊኖረው ይገባል። እንዲሁ በጥቅሉ ስናይ ስልጣን ማለት የመወሰን መብት ነው እና ስልጣን ሊኖረው ይገባል። ምክንያቱም ስልጣን የሚሰጠው ኃላፊነቱን ለመወጣት እንዲያመቸው ነው እና ስልጣን የመስጠት ነገር ስልጣን ውክልና የመስጠት ነገር በአሰራር ውስጥ አስፈላጊ ነው። እንትና ሙሴን ብናስብ ለምሳሌ ያው የስልጣን ውክልና መስጠትን የተማረው ከአማቱ ነው። ከአማቱ ምክር የተነሳ ነው። ዮቶር እሱ ሁሉም ነበረ። የጤና ሚኒስትሩም እሱ ነበረ። የመከላከያ ሚኒስትሩም እሱ ነበር። አስተዳደር ሚኒስትሩም እሱ ነበር። የፍትህ ሚኒስትሩም እሱ ነበር። ሁሉም እሱ ነበር እና አያቱ አማቱ መከረው እና ስልጣን ስጥ፣ ኃላፊነት ስጥ አለው። ተጠያቂነት ይጫንባቸው አለው። ምክሩን ተቀበለ እና የስልጣን ውክልና በጣም አስፈላጊ ነው።
I think ይሄንንም እንዲሁ ትንሽ ማብራሪያ ብሰጠን፣ ምን ማለት የአንድ አመራር ውጤታማነቱ የሚለካ ወይም quality ነቱ ጠቅልሎ መያዝ ሳይሆን ውክልና መስጠት ነው። ስራና እንግዲህ ስራ እንበለው ኃላፊነትን ማከፋፈል ነው፣ ግን ተጠያቂነት ባለበት ነው የምትለን። ሰው ሁሉም መሆን አይችልም።
ማለት ማንም መሪ ወይም አገልጋይ ቢባል ሁሉን የሚያገለግል ሊሆን አይችልም። እንደየደረጃው በተዋረድ የስልጣን ውክልና መስጠት አለበት። ምክንያቱም አንዱ መስራት ስለማይችል ስራው ይበደላል። እኔ ጠቅልዬ ሊያዘው ማለት በጣም ክፉ ነገር ነው እና ስልጣን ውክልና ስንል ከአሁንም በፊት እንዳነሳ ነው የመወሰን መብትን መስጠት፣ ስልጣን ማካፈል ነው። ከዛ ጋር ደግሞ ኃላፊነትን ምን ማከናወን እንደሚገባው ኃላፊነትን ተሰጥቶ ደግሞ ተጠያቂነት፣ ኃላፊነት የሰጠን ኃላፊነት አከናውነሃል የሚል ተጠያቂነት አብሮ መታከል አለበት። ይሄ ነው የሚሆነው። አንዳንድ ጊዜ የስልጣን ውክልና መስጠት እውን ሳይሆን እናያለን። ለምሳሌ አሁን እንዳነሳሁት ሙሴ ከቅንነት ነው ያገለገለ መስሎት ነው። ራሱን እንደሰጠ ቆጥሮ ነው። በቃ ከጠዋት እስከ ማታ አገልጋይ ነኝ ብሎ ነው። ግን ህዝቡ እሱን ሲጠብቅ ቀኑን ሙሉ በዙሪያው ቆሞ ነው የሚውለው። ጉዳት ሆነ። ህዝቡ አልተስተናገደም። በሙሴ ግን ቅንነት አለ። እሱ አገለገልኩ ብሎ ነው ልቡ ውልቅ ያለው። ግን ይሄንን ሲያበራለት ዮቶር ሰጠ። ህዝቡም ሲንቃቃ አልዋለም። ነገሮች ሁሉ ተቀላጠፉ። ሙሴም ራሱ ትንፋሽ አገኘ እና ይሄ ነው።
ስለዚህ ውክልና ለመስጠት ወይም ስልጣን ለመካፈል ያለማወቅ ችግር ብቻ ነው ወይስ ሌላ ምክንያቶችስ አሉ?
ሌላም ይሆናል። ለምሳሌ አንዳንዴ ምንድን ነው እኛ ብቻ ተፈላጊ እንድንሆን በሚል መንፈስ ለሁሉ ነገር እኛ ጋር፣ ለሁሉ ነገር እኛ ጋር፣ ሌሎች ሲመጡ ልዩ ተፈላጊነት ስናይ ትልቅ እንደሆነ እንቆጥራለን። ይሄ አንዱ በሽታ ነው። ሌላው ደግሞ ምንድን ነው? ይሄንን ስልጣን ባካፍል ሌላው ደግሞ ቆንጆ በሆነ መንገድ ቢሰራው፣ ኃላፊነት ብሰጥ እኔን ሊያስከነዳኝ አይደለም ወይ፣ እኔን ሊያስንቀኝ አይደለም ወይ ተብሎ የማይሰጥበት አለ። ለምሳሌ አንዳንድ ቦታ አገልጋይ ወይም መጋቢም ልትለው ትችላለህ። ሁል ጊዜ እኔው ብቻ ላገልግል፣ መልእክትም በሌለው ጊዜ፣ ህይወቱም በወረደ ሰዓት ሁሉ መድረኩን እኔ ካልያዝኩት ይላል። ሌላው የሰጠ እንደሆነ ሌላው ምናልባት ከኔ የላቀ መልእክት ቢያቀርብ
የተበለጠ ይመስለዋል።
ህዝቡን የሚነካ ነገር እና ህዝቡ ደግሞ ወደ እሱ ሄደብኝስ እንደሆነ ብሎ ከራስ ጉዳይ የተነሳ አብዛኛው በብዙ ቤተክርስቲያን አንዳንዶች፣ እርግጥ አንዳንዱ ባህል ስራው ነው እና እሱ ስራ ይባላል። ግን ይሄ ሌላ መልክ ነው። አንዳንዶች ግን መስጠት አይፈልጉም። ምክንያቱም እኔ የሰጠው እዛው ካለው ለአንዱ ያካፈል እንደሆነ የበለጠ የጎላ እንደሆነ፣ የእሱ አገልግሎት የፈካ ከሆነ እኔ ስፋት አለሁኝ በሚል።
ከአገልግሎቱ ጋር ሳይሆን የሚያያይዘው ከራሱ ጋር ነው።
ከራሱ ጋር ነው። አንዳንድ ቦታ ሲታይ እነሱ እዛ ላለው ብዙ ተሰጥኦ ጸጋም ቢኖረው ከመስጠት ለእንግዳ ይሰጣሉ። እንግዳ ጎብኚ ከሆነ ለእሱ ይሰጠዋል። ለምን?
ምክንያቱም አገልግሎ ሄዳለ እሱ።
አገልግሎ ነው የሚሄደው። እዛ ያለ ከሆነ ግን እንዴ ቦታዬንስ ቢያስለቅቀኝ፣ ህዝቡ ከኔስ ቢከፈል ብሎ ያስባል። ኢዮርብዓምም ችግሩ እሱ አይደለም። መስዋዕት የሚቀርበው በኢየሩሳሌም ነበር።
ልክ ነው።
ማለት 12ቱ ነገዶች በሁለት አልተከፈሉም፣ ሰሜንና ደቡብ ተብለው። የሰሜኑ ንጉሥ ማን ሆነ? ኢዮርብዓም ሆነ። እና ይህ ህዝብ ወደ ደቡብ የሄደ እንደሆነ ከዛ በኋላ እኔ እንዲተወኝ ይችላል ብሎ የእግዚአብሔር ምትክ ጣዖት፣ የጥጃ ጣዖት አቆመ በዳንና በቤቴል። ከግብፅ ምድር ያወጡ አማልክት እነኚህ ናቸው፣ ለእነኚህ ስገድ አለው። ለሱ ተፈላጊነት፣ ለሱ የትኩረት ማዕከል የመሆን፣ ለሱ ተጠቃሚነት እግዚአብሔርን ሁሉ አስካደ እና አዎ፣ እና የኢዮርብዓም ኃጢአት የሚባለው ይሄ ነው።
የእስራኤል ሕዝብ ማለት ነው። ልክ ነው።
እንዲሁ ሌሎች እኛን ያስከነዱ ይሆናል፣ ከኛ የበለጠ ጸጋ እንዳላቸው ይታይ ይሆናል ተብሎም አንዳንዴ መድረኩን እፍን አድርጎ የመያዝም የዚህ ችግር ነው። እና ይሄ ራሱ አንድ በሽታ ነው።
በሽታ ነው ጋሽ ሰለሞን፣ ይሄ በጣም ትልቅ በሽታ ነው። ይሄ በሽታ በቤተክርስቲያን ውስጥም አለ፣ በሀገር ውስጥም አለ።
በሽታ ነው።
በስልጣን ላይ ያሉ ሰዎችም እንዲህ አይነት ነገር ያለ በሽታ ያለ ይመስለኛል ከማየው አኳያ። እና ምንድን ነው ምክሩ? ምክንያቱም ከተልእኮ ጋር አሁን እንግዲህ ከስራው ጋር ነው ማያያዝ አለብን፣ ከተጠራንበት ጋር ነው ማያያዝ አለብን። እና ምንድን ነው የመፍትሄ ሀሳብ? ምንድን ነው ያለ ምክር?
እንግዲህ ምንድን ነው፣ የእኛ መሪነት ስለኛ አይደለም የሚመጣው፣ ስለ ህዝብ ነው የሚመጣው። እግዚአብሔር ሰውን መሪ ሲያደርግ ስለዛ ሰውዬ ማለት ሙሴ የኪዳኑ ህዝብ መሪ የሆነው የፈርዖን የልጅ ልጅ የመባል እድሉ ስላመለጠው እና depression ውስጥ ስለገባ ያንን ለማካካስ የመጣለት ሹመት አይደለም። ስለ ህዝቡ ነው ሙሴ የተመረጠው። ይሹሩን ሆይ እያለ ሲናገር ሙሴ ራሱ እንዳንተ ያለ አምላክ ማንም የለም ሲለው እሱን አይደለም የሚያየው፣ ህዝቡ። እግዚአብሔር ለህዝቡ ነው የሚገደው። በሀገርም ደረጃ ብታስብ መሪ የሚመጣው ለህዝቡ ነው።
ልክ ነው።
ህዝብ እሱ እንዲያገለግል አይደለም በዋናነት፣ ግን ይሄ ይገላበጣል። እግዚአብሔር ያስጠነቀቀውም ለሳሙኤል ምንድን ነው ያለው? ንጉሥ አንግስልን ብሎ ሲጠይቅ ህዝቡ አንተን አይደለም እኔን ነው የናቁት እንዳለው፣ ግን ከንጉሱ ንጉስ ቢኖራችሁ ችግሩን ይሄ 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 ነው ብለህ አስረዳቸው እና ያም ሆኖ እምቢ ካሉ ባጭሩ መጠቀሚያ ያደርጋቸዋል ንጉስ፣ የእሱ የራሱ ባለሟል ነው የሚያደርጋችሁ ብለህ ንገራቸው። እምቢ አሻፈረኝ አለው። ያው በዛው መልክ ነው የሚታየው። እና የሀገርም መሪ ቢሆን የማህበረሰብም መሪ ቢሆን መሪ ሁልጊዜ ስለ ህዝቡ ነው። መሪ በህዝቡ ላይ እንዲሰለጥን ወይም ክብር እንዲያገኝ አይደለም። ህዝቡ መሪውን ቢያከብር መቼም መሪው ለህዝቡ እስከሆነ ድረስ ለሰላም በጣም ይጠቅማል፣ ለህዝቡም ጥቅም ነው የሚሆነው። ይሄ ግን ተገላብጧል። በዓለም ቢገላበጥ ምንም አይደለም እንላለን። በቤተ ክርስቲያንም በክርስቲያን ህብረተሰብም ውስጥ የተገላብጦ መገኘቱ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማረበት መንፈስ ምን የሆነ ነው? የተቃረነ ነው፣ የወጣ ነው። እና
ይሄን ላይም እንዲሁ highlight ማድረግ ያለብን ይመስለኛል። ተመልካቾቻችን፣ አድማጮቻችን፣ እግዚአብሔር በመሪነት ያስቀመጠን በአገልግሎት ላይ ያስቀመጠን ነገር ለህዝቡ ነው። ስለዚህ የተቀበልነው ኃላፊነት ከሌሎቹ ጋር አብረ በመሆን በማካፈል፣ ስልጣኖቻችንን ሁሉ በማካፈል አብረን ልንሰራ የምንችልበትን የውክልና ትምህርት ዛሬ ከጋሽ ሰለሞን አግኝተናል። በዚህ አቅጣጫ ራሳችን እንድንመረምር ላሳስብ ፈልጋለሁ። ሌሎቹስ ሂደቶች እንዴት ናቸው ጋሽ ሰለሞን?
እንግዲህ ውሳኔ አሰጣጥ አንድ ሁልጊዜ በአመራር ውስጥ ይኖራል። መቼም ውሳኔ የሚሰጠው መፍትሄ ለማምጣት ነው። ችግር ሲኖር፣ concern ወይም አጀንዳ ሲኖር እና ያንን ለዛ መፍትሄ ለማምጣት ውሳኔ ይሰጣል። ደግሞ ውሳኔ ከመስጠት በፊት አሁንም ችግሩ መታወቅ አለበት። ለችግሩን ለማወቅ በቂ መረጃ መኖር አለበት። በቂ መረጃ ተገኝቶ ችግሩ ታውቆ እንግዳስ መፍትሄ ምንድን ነው ሲባል የመፍትሄ ሀሳብ ይቀርባል። አሁንም ቅድምም እንዳልነው የተለያዩ የመፍትሄ ሀሳቦች ሊኖሩ ይችላሉ፣ ሊሰነዘሩ ይችላሉ። የትኛው ነው የተሻለ ውጤታማ የሚለውን ለይቶ ያ ነው መሆን ያለበት ተብሎ ሲበየን ውሳኔ ተሰጠ ማለት ነው። እና እንግዲህ አብዛኛው ውሳኔ የሚሰጠው ለልማት፣ ችግርን ለማስወገድ፣ ለማደግ ለዚህ ነው የሚሰጠው። አንዳንዴ ውሳኔ ከተሰጠ በኋላ ውሳኔው ደግሞ አስፈላጊ ከሆነ መከለስ አለበት። አንዳንዴ ውሳኔ የምንሰጠው ከመረጃ ተነስተን ሲሆን የተጠቀምንበት መረጃ ስሁት ሲሆን፣ ልክ ያልሆነ መረጃ ከሆነ ውሳኔያችንም በዛው መልክ መስተካከል አለበት። አንዴ ወስነናል አንለውጥም ማለት ይሄም ልክ አይደለም። እኔ ወስኛለሁ ማለት አሁንም የሚያጠነጥነው እኔ፣ እኛ
ምክንያቶች ይኖሩናል ለመለወጥ የሚያስደርጋቸው።
ምናልባት ያለ በቂ መረጃ
ሊሆን ይችላል።
በቁንጽል መረጃ ሌሎች መረጃዎች ብቅ ብቅ ሲሉ ለካ ይህንን ብናይ ኖሮ ይህን አናደርግም ነበር የሚል ካለ ያንን መለወጥ ነው የሚያስፈልገው።
ተግባራዊ ልናደርግ ስንል ደግሞ እክል ቢያጋጥመንም መለወጥ እንችላለን።
ተግባራዊ አንዳንዴ እውቅ ናቸው የምንላቸው፣ ስሙዋን ናቸው የምንላቸው፣ ውሳኔው ትክክል ሆኖ አንዳንድ ግለሰቦች አልወደዱትም ሲባል ሮጦ መለወጥ ትክክል አይደለም። ለሰዎቹ አጠን እንጂ ለተልእኮ አይደለም የተሰለፍነው እና በዛ ላይ መጽናት ነው የሚያስፈልገው። አንዳንዴ በአጭር ጊዜ ውስጥ ጠቀሜታ ላይኖረው ይችላል። ለዘለቄታው ግን የሚበጅ ሲሆን፣ በአጭር ጊዜ ውስጥ የማይጠቅም ሲሆን እነኚህ ጥቅም የተጓደለባቸው ሊነሱ ይችላሉ። የዛን ጊዜ ግን መጽናት ነው ያለብን። ደግሞ ስንወስን ይሄ የሚያዋጣ ደግሞ ሁልጊዜም መጽሐፍ ቅዱሳችንን መሰረት ማድረግ ጥሩ ነው። እንደዛ ሆኖ ሳለ ለጊዜ በጊዜያዊ ነፋስ መለወጥ የለብንም። በጊዜያዊ ማጉረምረም መለወጥ የለብንም። የሚበጀው ከሆነ ዋጋም መክፈል፣ መቼም ውሳኔ ስንሰጥ አብሮ የሚከተል ነገር አለ፣ አስከትሎ አለው ውሳኔ። እና አንዳንዴ ውሳኔ ስንሰጥ የሰዎችን ስሜት ለማስደሰት፣ ለማሟላት የምንሄድበት አለ። ሌላ ጊዜ ግን እውነትን ተከትለን የምንወስንበት አለ።
ስለዚህ ውሳኔ አሰጣጣችን ላይ በጣም ጥንቃቄ ማድረግ አለብን። ከምናደርጋቸው መካኖች መጽሐፍ ቅዱሳዊ ነው የመሰረታችን እሱ ስለሚሆን እሱ ላይ ማተኮር አለብን ነው የምትለን። ሁለተኛ ደግሞ ሁኔታዎችን ያገናዘበ፣ መረጃዎችን ያገናዘበ፣ ጊዜን ያገናዘበ መሆን አለበት። ውሳኔዎቻችን ልንቀይር የሚያስችሉ ሁኔታዎች ሊፈጠሩ ይችላሉ። በዛን ጊዜ ሰፋ አድርገን ተመልክተን ያስቀየርብን ምክንያት የሚያሳምነንና ትክክለኛ ከሆነ እዛ ላይ ቆመን ደግሞ ውሳኔያችን እንደገና ማየት አለብን ነው የምትለን።
አዎ፣ ይህ እንግዲህ ለወገኔ ይጠቅማል ከማለት ከከንቱ ውዳሴ መራቅ አለባችሁ ይለን የለም መጽሐፉ። ከእንደዛ አይነቱ መራቅ። አንዳንዴ ተወዳጅ ለመሆን የምናደርጋቸው ውሳኔዎች አሉ እና እሱም ድክመት ነው። ደግሞ ሰዎች ዛሬ ቢወዱ ነገ ይደፉናል እና እውነቱ ይሻለናል።
ከእውነት ጋር መቆም ይሻለናል።
ከእውነት ጋር ያዋጣል። ለዘለቄታ የሚያዋጣ እውነት ነው።
በጣም ነው የማመሰግነው ጋሽ ሰለሞን። ዛሬ ደግሞ እንደዚሁ በመሪነት ላይ ሰፋ አድርገህ ያለህ ማብራሪያ ስለሰጠን በእኔና በተመልካቾች ስም ላመሰግን እፈልጋለሁ። ዛሬ በጣም ያነሳኸው ነገር ከአመራር ሂደቶች መካከል ማደራጀትን፣ ማሰማራትን፣ እንደገና ውክልና መስጠትና የውሳኔ አሰጣጥን በተመለከተ አቅርበህልናል። ተመልካቾቻችንና አድማጮቻችን ሰፋ ያለ ግንዛቤ ያገኘን ይመስለናል። የሚቀጥለው ሳምንት የሚቀጥለው ደግሞ ፕሮግራሞቻችን በሌሎች ጉዳዮች ላይ ከማመራር በተመለከተ እንቀጥላለን። ለዛሬ እዚህ ላይ እናበቃለን። አመሰግናለሁ።